Power አለን እኛ ማለት ሌሎች ላይ ተጽዕኖ የማሳደር አቅም አለን ማለት ነው።
Power የምናገኝባቸው መንገዶች አሉ። ያንን power እንደ power ነቱ በሚጠቅም መልኩ እንዴት መሄድ እንችላለን?
ዋና መገለጫው ሰዎች seduce መሆናቸውን የምታውቀው በምንድን ነው? ራሳቸውን መሆን ሲጀምሩ። አንዳንዴ ጥያቄዎቻችን ክብደታቸው ካልገባን ለእነሱን ጥያቄ ለመመለስ የምናደርገው መፈራገጥ በህይወታችን ውስጥ ቁስል ሊያመጣ ይችላል። No፣ እጁን ካነሳብሽ red flag ነው፣ በቃ ፍቺው ከዛ ቀን ጀምሮ አይነት ነገር አይደለም መመካከር ያለብን። Honestly ሰዎች ባያገቡ ደስተኛና ውጤታማ የሆነ ህይወት ይኖራሉ የሚል የሳይንስ ጥናት አለ። ሰዎች ቢያገቡ ደስተኛና ውጤታማ ይሆናሉ የሚል የሳይንስ ጥናት አለ። ሁለቱም አለ። የትኛውን ነው የምታምነው?
እንደ ሁኔታው።
አንድ ሴት ስትደፈር አንድ ትልቅ ነገር ነው የተነጠቀችው። አንዳንድ ሰዎች ድንግል ነበረች እንዴ ብለው የሚጠይቁ ሰዎች አሉ። ይሄ በጣም በጣም የመውረድ ምልክት ነው። ብዙ ሴቶች ተደፍረው ጾታዊ ጥቃት ደርሶባቸው ለቤተሰባቸው ሄዶ መናገር የማይችሉት በሁለት ችግር ነው።
አንድ ሰው pain ን ወደ purpose እንዴት መቀየር ይችላል?
አንዱና ትልቁ ችግር ሴቶች ራሱ ለሴቶች ያላቸው ለአመራርነት ያላቸው እይታ ልክ አይደለም። ከዚህ በኋላ people pleaser አልሆንም፣ no ነው የምለው፣ እምቢ ነው የምለው። ይሉኝታ የሚባል ነገር ይሉልና ከዛ በኋላ ሲጠየቁ አሁን መልሰው በቃ እምቢ ማለት ይከብደኛል፣ እኔ እኮ አልችልም፣ በቃ እምቢ ማለት። እንደ ግለሰብስ ምን ማድረግ እችላለሁ? Trauma እንዳለብኝ በምን አውቃለሁ?
So አንድ ሰው እንዴት ነው የሚያውቀው? ከዛ እንጀምር።